ዘራፍ ወንዱ አለ። ማን ነው የደፈረኝ አለ እኮ ሰውዬው እኮ ነው። ሰማኸኝ በለው ነው አይደል እንደዚህ ያለው። እንዴ እንዴ ሀይሚዬ እንደሆነ አስበሽ ነው እናቴ ልጅ ከብሩኬ ውጭማ ወደ ውጭ እንዴት ያለ ነገር ነው ደግሞ ሲያምርባት የኔ ቅልስልስ። አፈቀርኩ አፈቅርሃለሁ፣ አንተ የእናቴ ልጅ አይደለህም ወንድምሽ ነኝ አለ። ወንድሜ አይደለህም የእናቴ ልጅ ስላልሆንክ አንተ ማፍቀር ደግሞ በቃ ግዴ ነው አለች። ስትደውልልኝ ምናምን በቃ የሚሰማኝ ስሜት ለየት ያለ ነው። ስለዚህ አፈቅርሃለሁ አላለችም። ወይኔ የልጅ ትዕግስት ግን ማሻአላህ። አያችሁ አደራ የማይበላ ጓደኛ በእውነት ነው የምላችሁ። አንዳንድ ጓደኛ እኮ እልም አድርጎ ነው አደራ የሚበላው። እና እንግዲህ ብሩኬ አደራ ብሎት ነው የሄደ ወደ ቡታጅራ ማለት ነው። ሀይሚዬ ከሌላ ሰው ጋር እንዳትሄድ የኔ ብቻ ስለሆነች አይን ከሷ ላይ እንዳይወርድ ተከታተልልኝ ስላለው የውላችሁ አደራ ስላለበት ሀይሚዬን እየጠበቀ ነበረ ማለት ነው ብሩኬ። በሚገርም ሁኔታ ማነው ሱሃነዋር ማለት ነው የኔ ባለ አደራ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ነው ያለሁላችሁ። አልሐምዱሊላህ። የእውነት በጣም ነው ቅመም አሏት እኮ በቃ ቅመም ቅመም ታውቃላችሁ። የእውነትን ከቆንጅና ከሁሉ ነገር ከጸባይ ሁሉን ያደለች ልቅም ያልሽ ቆንጅዬ ከጸባይ ከትዕግስት ኧረ ምኑን ልበል የእውነት ሀይሚዬ የኔ ቆንጆ ኧረ ቢስሚላ ደግሞ ሲያምርባት ኮስተር ብላ ከሆነ እንደው ሳቅ አይመጣላት መጨረሻ ላይ ሳቀች እንጂ ልጁን ግን ሳላደንቀው አላልፍም። የእውነት ነው የምላችሁ። ዛሬ እኮ ሰው አደራ ብሎ ብትሄዱ እንኳን ሌላ ሀገር ባለ field ብሄድ እኮ የገዛ ጓደኛው ነው እያስረገዘ ያለው ሀገራችን ላይ ማለት ነው። ይሄ ትምህርት አዘል prank ነው። የምር prank ሳይሆን በቃ ትምህርት አለው ማለት ነው። እና ብዙዎቹ እንደዚህ ትዳራቸው የፈረሰ ሰዎች አሉ። ለምን ብትሉ አሁን ለምሳሌ እንደዚህ ዶክተሮች፣ አስተማሪዎች ብቻ የተለያዩ እንደዚህ field ሲሄዱ ስራ በቃ ሌላ ሀገር ተመድበው ሲሄዱ ሚስቶቻቸውን ጥለው ነው የሚሄዱት አይደለም። ሚስትዬና የእሱ የሰውየው ጓደኛ የራሱ ጓደኛ ከሚስቱ ጋራ ከጓደኛው ሚስት ጋራ የምሬ ነው የምላችሁ እንደዛ የሆኑ ብዙዎቹ ትዳራቸውን የፈቱ ሰዎች አሉ። በሚዲያም እያየን ነው ማለት ነው። እና አንዋር ደግሞ ባላደራ ነው፣ አደራ ተብሎ ነው የሄደው ማለት ነው። ምክንያቱም እኔ አደራ ተብዬ አንቺን ጠብቅ ተብዬ ነው እንጂ እኔ ከምንም ውጪ የለውም ከዚህ ውስጥ የለውም። አንዋር እኮ ነኝ አንቺ አለ። ወይኔ እኔ ምስኪን አንቺ ምን ሆነሻል? አንዋር እኮ ነኝ አለ። አንዋር አሁን አሁን አላለችው እኮ የእውነት ልጁ ግን በጣም ነው የገረመኝ። ማለት በቃ አስተዋይ ነው። ደጋግሞ ደጋግሞ እኔ እኮ አናዋር ነኝ አለ ማለት ነው። እና እኔ እኮ ብሩኬ ነው ብቻ ሀይሚዬን ጠብቃት እንዳይደብራት ብሎ ነው የሄደው። እና አንቺ ከወንድሜ ከምወደው ከጓደኛዬ ጋር ታጣይ ነው እንደ ይላታል። ለምን ይጣላል እንዴ? እኔ እኮ ብሩኬ ጓደኛ ነው። ኧረ እባክሽ አላለም። አያቸው ፍቅር ነው ፍቅር አለባቸው። ፍቅረኛው ነች ማለት ነው ብሩኬ። የምሬን ነው። ከዚህ ጋር ተረዱ አሁን። ምክንያቱም ለምን መሰላችሁ ብሩኬ ጓደኛዬ ነው ስትለው ጊዜ ኧረ እባክሽ አላት ማለት ነው። አያችሁ ፍቅረኛው ብሩኬ ሀይሚዬ ነች። ብሩኬ ካላስተካከደው አሁን በቃ ሁላችንም ገብቶናል ማለት ነው። አንደኛ ደግሞ commenter ኦች ዘና አረጋችሁኝ። የምሬ ነው። ዛሬ እችን prank ለብሩኬ ድገሚው፣ እችን ጥያቄ ለብሩኬ አቅርቢለት። ለምን ታቀርባለች? አቅርባለች፣ ጨርሳለች እኮ እሷ ሲጀመር ማለት ነው። ፍቅረኛ ባትሆን ነበር እንዴ? ወንድሞቿ እያሉ እንግዲህ አስቡት። ሁለቱም ወንድሞቿ አዲስ አበባ ነው ያሉት፣ አጠገቧቸው ነው ያሉት። እና አደራ ብሎ መሄድ ማለት አስቡት እስኪ። ይወዳታል። ሀይሚዬ በጣም ነው የሚወደው በነገራችን ላይ ብሩኬ፣ የምሬን ነው። አይኑ ያስታውቃል ሲጀመር ማለት ነው። እና ሀይሚዬ እኔ ቅመም ኧረ እንደው ምን ልበልሽ፣ የምሬን ነው የምልሽ የእውነት አንዋር ግን ሳላደንቅ አላልፍም። የእኔ ጸባይ ሰናይ የእውነት ዩቲዩብ ክፈቱለት ለሱስ እሱስ ከማን ያንሳል? እናንተ ጋር የመጣ ሁሉ ዩቲዩብ ከፍቷል። ግን እኮ አንዋር ብቻ ነው ያልተከፈተለት ዩቲዩብ ማለት ነው። የእውነት ጸባዩ ማሻአላ ነው ወላሂ እንደው ኧረ ቢስሚላ አላህ ይጨምርልን። ታማኝ ሰው ማለት ይሄ ነው በቃ ጓደኛውን የማይከዳ የእውነት አንዳንድ ጓደኛ የወንድ ጓደኛ በተለይ እኮ ውሾች ናቸው። ውሾች የጓደኛቸውን ሚስቶች እያስረገዙ ትዳራቸውን የሚያፋቱ ብዙዎች አሉና የዛሬው prank ትምህርት አዘል ነው። በነገራችን ላይ ወላሂ ትምህርት አዘል ነው ማለት ነው። ሀይሚዬ እንደው ስትመጣ ቀመማ አሳምራ በቃ አጣፍጣ ነው የምትመጣው። ደግሞ ሲሆንላት እሳ መጨረሻ ላይ ግን ሳቋ መጣ ማለት ነው። እና ብዬ እኔ ተንኮለኛ፣ አንተም ካሜራ ማነህ? አይ እንደው ለዛው አንተ ነህ አላለም። ዛሬ ጠጥታችኋል እንደ አነዋር ያስብላል። የምር ግን አነዋርዬ አንተን ሳላደንቅ አላልፍም። ወላሂ በጣም ጎበዝ ልጅ ነህ ከምነግርህ በላይ ማለት ነው። ብስሚላ እንደዚህ አይነት ጓደኛ የትም አይገኝም። በቃ ዛሬ ኧረ ምን ልበል ብቻ ቀጥልበት በዚሁ። ሀይሚዬ ደግሞ የኔ አስተዋይ፣ አንቺ ከብሩኬ ውጭ ምን አለ እናቴ? እችን ቪዲዮ ሳይ መቼም በሳቅ ልቡ ድው ድው ሳይል ይቀራል። ተነጋግራችሁ ነው እርግጠኛ ነኝ። ከብሩኬ ጋር ተነጋግራችሁ ነው የምትሰሩ ሲጀመር ማለት ነው። እና አነዋርዬ የእውነት ታማኝ ጓደኛ ማለት አንተ ነህና አላህ ይጨምርልህ፣ ጸባይንም አላህ አይቀይረው ማለት ነው። እኔም አፈቅርሻለሁ ቢላት እኮ ይችላል አይደል? ነገር ግን ያው ጎበዝ ነው። የምሬን ነው የምላችሁ። ዛሬ ኧረ አደነኩት። እና ሀይሚዬ ደግሞ በቃ እኔ ሁልጊዜ እላለሁ ከሀይሚዬ prank ተማሩ። በቃ prank ከሀይሚ ተማሩ፣ እንዴት prank እንደሚሰራ፣ ሰውን prank እንዴት ማድረግ እንዳለባት። የፈለገ እንኳን ሰው አስቀያሚ ነገር ቢናገራት እንኳን እኮ በትዕግስት ነው የምትመልሰው። የእውነት